ጽዱ አካባቢን በመፍጠር ለህብረተሰቡ የጤና ጠንቅ የሆኑ ተላላፊ በሽታዎችን ለመከላከል እየሰራ መሆኑን የደቡብ ጎንደር ዞን ጤና መምሪያ ገለጸ። መምሪያው ጽዱ አካባቢና ጽዱ የጤና ተቋም ለተሟላ ጤንነት በሚል መሪ ቃል የንቅናቄ መድረክ አካሂዷል። የደብረ ታቦር አጠቃላይ ሪፈራል ሆስፒታል የጽዱ ተቋማት ተምሳሌት በመሆን በንቅናቄ መድረኩ ተሳታፊዎች ተጎብኝቷል። መረጃው የደቡብ ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው። ዘመኑ ይርጋ ያቀርበዋል።
የደቡብ ጎንደር ዞን ጤና መምሪያ ጽዱ አካባቢና ጽዱ የጤና ተቋም ለተሟላ ጤንነት በሚል መሪ ቃል የንቅናቄ መድረክ አካሂዷል። የንቅናቄ መድረኩ ጽዱ አካባቢን በመፍጠር ለሕብረተሰቡ የጤና ጠንቅ የሆኑ ተላላፊ በሽታዎችን መከላከል ዓላማ አድርጎ መዘጋጀቱን የመምሪያው ኃላፊ አቶ ሙላት አሻግሬ ተናግረዋል።
በርካታ ተላላፊ በሽታዎች አሉ። እነዛ ተላላፊ በሽታዎች ለህብረተሰቡ አደገኛ ጠንቅ ይሆናሉ። ወረርሽኞችም የመከሰት እድል ስላላቸው እነዛን ነገሮች ለማስቀረት ከወዲሁ አብዛኛው በጤና የምንሰራቸው ስራዎች የራስንና የአካባቢን ንጽህና መጠበቅ አስመልክቶ ነው። ስለሆነም ከጤና ተቋም መጀመር ስላለበት ምቹና ጽዱ ሲባል ለህብረተሰቡ ምቹ የሆኑ፣ ለታካሚዎች ምቹ የሆኑ፣ እዛ ውስጥ ለሚሰራው ባለሙያና አጠቃላይ ሰራተኛ ምቹ የሆኑ ጤና ተቋማት ሲፈጠሩ ጤና ተቋማት የማከሚያ የመታከሚያ እንጂ ተጨማሪ በሽታ የመሸመቻ ተቋም መሆን ስለሌለባቸው በዛ ልክ ነው እየተሰራ ያለ።
ማህበረሰቡ የጋራ መጸዳጃ ቤቶችን በኔባይነት ስሜት በመጠበቅ ሊከሰት የሚችለውን የጤና ችግር ማስቀረት እንዳለበትም መምሪያ ኃላፊው ተናግረዋል። አካባቢን ጽዱ ከማድረግ ባለፈም የጤና ተቋማት ውብና ምቹ ለማድረግ ከአረንጓዴ አሻራ መርሃ ግብር ጋር የተያያዙ ስራዎችን እየሰሩ ስለመሆኑም አንስተዋል።
ጤና ተቋማትንም አካባቢ ምቹ ለማድረግ እንግዲህ ከዚህ ከአረንጓዴ አሻራ ጋር ተያይዞ አብረን መስራት የሚገባን ነገሮች አሉ። ስለዚህ እነዚህ በልምላሜያቸው በመስህብነታቸው የሚመቹ የአበባ ዘሮች፣ የእጽዋት ዘሮችን ጭምር እየተከልን ስንሄድ ስለሆነ በጎ ፈቃደኞችም ጭምር በክረምት ይሄን ሁሉ አግዘውን ጤና ተቋማትን፣ ከተሞችንና አንዳንድ በጋራ ልንጠቀምባቸው የሚገባቸው ነገሮች በርብርብ እናደርጋለን።
በዕለቱ የደብረ ታቦር አጠቃላይ ሪፈራል ሆስፒታል የጽዱ ተቋማት ተምሳሌት በመሆን በንቅናቄ መድረኩ ተሳታፊዎች ተጎብኝቷል። የአንዳቤት ወረዳ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ ይበልጣል አዲስና የፋርጣ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ወንድምነው ላቀውም በንቅናቄ መድረኩ የተቀመጡ ተግባራት በትጋት በመፈጸም የማህበረሰቡን ጤና ለመጠበቅ እንሰራለን ብለዋል። ወደ አካባቢያቸው ሲመለሱም ከደብረ ታቦር አጠቃላይ ሪፈራል ሆስፒታል ያገኙትን ተሞክሮ ተግባራዊ ለማድረግ እንደሚሰሩም ተናግረዋል።
ብዙ ተሞክሮችን የወሰድንበት አግባብ ነው ያለው። እንደኛ ተቋም እዚህ በዘመቻ ስራ የተሰራ ስራ ባይኖርም ቀጣይ ግን ከዚህ መነሻ አድርገን ያው ተግባራትን በምን መልኩ መሰራት አለባቸው፣ እንዴት መፈጸም አለባቸው የሚለውን ተግባራት ወስደን ወደ ስራ የምንገባ ነው የሚሆነው።
ሁሉም ወረዳዎች ባሉበት የንቅናቄ መድረክ እየተፈጠረ ነው ያለው የጽዱ ወረዳን ለመፍጠር። ይህንን መድረክ መነሻ በማድረግ እኛም እንደ ወረዳ ፕሮግራም አዘጋጅተን የንቅናቄ መድረክ የምንፈጥርበት ሁኔታ ይኖራል ማለት ነው። ባለድርሻ አካላትን ባሳተፈ መንገድ ይሄ ባለድርሻ አካል ከዚህ ንቅናቄ መድረክ በኋላ የድርሻ የድርሻውን ሰርቶ ወረዳውን ጽዱ ማድረግ ይጠበቅበታል። በዛ ደረጃም ይሆናል።
አካባቢን ጽዱ የማድረግ ስራ ለአንድ ተቋም ብቻ የሚተው ተግባር አይደለም ያሉት የመምሪያው ኃላፊ አቶ ሙላት አሻግሬም ባለድርሻ አካላት የድርሻቸውን እንዲወጡም ጥሪ አቅርበዋል።